የአንጋፋው ሙዚቀኛ ንዋይ ደበበ አምስት የመጀመሪያ አልበሞችን ወደሚመለከተው የሁሉ አዲስ አምስት ነገሮች በቀጥታ እናልፋለን ማለት ነው። ብስሬ።
እሺ፣ እንግዲህ አንጋፋው ድምፃዊ የግጥምና ዜማ ደራሲ ንዋይ ደበበ እንደሚታወቀው በርከት ያሉ የሙዚቃ አልበሞችን አበርክቷል። እኛ የምንመለከታቸው የመጀመሪያዎቹን አምስቱን እና እሱ ብቻውን የተሳተፈባቸው ወይም ደግሞ የነዋይ ደበበ አልበም ተብሎ ሊጠሩ የሚችሉ አልበሞችን እንደሆነ ለአድማጮቻችን በቅድሚያ መግለጽ እንፈልጋለን። ምክንያቱም 1983 እና 1984 ዓመተ ምህረት ላይ 1983 ላይ ሶስት አበባዎች በሚል ከአረጋኸኝ እንዲሁም ከጸጋዬ ጋር፣ አረጋኸኝ ወራሽ እንዲሁም ከጸጋዬ እሸቱ ጋር የሰራው አልበም እንዳለ ይታወቃል። እዛ ላይ ሶስት ስራዎች እሱ ተጫውቷል። እንዲሁም ሁሉም ቢተባበርን በጋራ ሰርቷል። 1984 ላይ አራት ወጣት ኮከብ ድምፃውያን ተብሎ በሳምሶን ሙዚቃ ቤት አሳታሚና አከፋፋይነት የቀረበ ስራ አለ። ይህ ስራ እንግዲህ እነ ሙዚቃ የተሰኘው በጋራ ያቀነቀኑት ስራ ያለበት ነው። ስለዚህ ይሄ ደግሞ አራቱም ያው አረጋኸኝ ወራሽ፣ ጸጋዬ እሸቱ እንዲሁም ፀሐዬ ዮሐንስ ከነዋይ ደበበ ጋር የተጣመሩበት ነው። እነዚህን አልበሞች አላካተትናቸውም ለማለት ነው። ምናልባት እነዚህስ ብለው የሚጠብቁ አድማጮች ካሉ ማለት ነው።
አዎ፣ ግን ምንድነው ይሄንን ፕሮግራም ልናሰናዳ ወደ ፈለግንበት ምክንያት ብንገባ ጥሩ ነው።
አዎ፣ እንግዲህ ዛሬ በማህበራዊ ሚዲያዎችም ላይ በርካቶች ስለሱ እየጻፉ ነው። ዛሬ መስከረም 5 የትውልድ ቀኑ ወይም ደግሞ ልደቱ እንደሆነ እየተነገረ በርካቶችም አንዳንዶች እንደውም ከሱ ጋርም የተነሷቸውን ፎቶዎች ጭምር እያጋሩ መልካም ልደት ነዋይ እያሉት ይገኛሉ። ለማንኛውም እንግዲህ በሱ ዙሪያ ነው ይሄንን መነሻ አድርገን ነው እንግዲህ ለመስራት የፈለግነው ይሄንን ፕሮግራም። ከተወለደበት ጊዜ አንስቶ እንግዲህ በራስ ቲያትር የኪነት ስራውን በደንብ ከፍ አድርጎ ሰርቶ ከዛ በኋላም የራሱን አልበሞች መስራት የቻለ ነው ንዋይ ደበበ። ስለዚህ ይህንን አንጋፋ ድምፃዊ እንዲሁም የግጥምና ዜማ ደራሲ ዛሬ በሁሉ አዲስ አምስት ነገሮች ስራዎቹን እንቃኛለን ማለት ነው። ከራሱም ተርፎ ደግሞ ለነ ሐመልማል ለነ ፀሐዬ ዮሐንስ በርካታ ግጥምና ዜማዎችንም በመስራት የሚታወቅ ነው። ለማንኛውም ወደ መጀመሪያ አልበሙ እንሄዳለን። የመጀመሪያ አልበሙን ያወጣው 1977 ዓመተ ምህረት ነው። ነዋይ ደበበና ሮሃ ባንድ ቁጥር 1 ወይም volume 1 ተብሎ የወጣው አልበም ማለት ነው። ይህንን አልበም ደግሞ ለሙዚቃ አድናቂዎች ያቀረበው ታንጎ ሙዚቃና ቪዲዮ መደብር ነው። ይህ ስራ በእውነት ለመናገር ምናልባት የነዋይ masterpiece ሊባል የሚችል አልበም ሊሆን ይችላል። ምክንያቱም በጣም በርካታ ተወዳጅ ስራዎቹ በዚህ አልበም ውስጥ ሰብሰብ ብለው ስለሚገኙ ማለት ነው። 1977ቱ የሙዚቃ አልበም የጥቅምት አበባን ያካትታል፣ እሸት በላሁን ያካትታል፣ ጨረቃ፣ የአይኔ አበባ ነሽ፣ ወንዝ ያፈራሽ፣ የኔ ሎጋ፣ እንታረቅ፣ እንቁናት፣ አዳል ግመሊቱን፣ አደይ አበባ የተሰኙ ስራዎችን ያካትታል። እጅግ በጣም ተወዳጅ የሚባሉ የነዋይ ደበበ ሙዚቃዎችን ያካተተው ይህ የመጀመሪያው አልበም volume 1 ነዋይ ደበበና ሮሃ ባንድ ተብሎ የቀረበው ይህ ስራ በታንጎ ሙዚቃና ቪዲዮ መደብር የቀረበ ነው። በሁሉ አዲስ አምስት ነገሮች የመጀመሪያው አድርገን ተመልክተነዋል ማለት ነው። ሁለተኛውን አልበም እንመለከታለን። ሁለተኛው አልበም ደግሞ የቀደመው አልበም የጥቅምት አበባ ያለበት አልበም ማለት ነው። ከወጣ በአመቱ በ1978 ዓመተ ምህረት ነው የወጣው። አሁንም ታንጎ ሙዚቃና ቪዲዮ መደብር ነው ስራውን የሰራው። ግጥምና ዜማውን ሙሉን ንዋይ ደበበ እንደሰራ ካሴቱ cover ላይ ወይም ደግሞ ሽፋን ላይ ያለው መረጃ ያመላክታል። ንዋይ ደበበ እንግዲህ በዚህ በ1978 ሁለተኛ አልበሙ volume 2 ተብሎ በወጣው ስራው ላይ እንግዲህ ማዕበል ነው ፍቅሯ የሚለውን ስራ ጨምሮ በርካታ ስራዎችን አካቷል። ውብ ጸዳል፣ የጋራ ነው ፍቅር፣ ባንቺ መንደር፣ የፍቅር ገዳም፣ ነይሸገር፣ ሲወዱሽ ወቂ፣ ታምቼ አልቀርም፣ ማልጄ ልሻገር፣ እንዲያ እንዲያ የተሰኙትን ስራዎች እንግዲህ ግጥምና ዜማም ጭምር ሰርቶላቸው በ1978 ዓመተ ምህረት ሁለተኛውን አልበሙን ማውጣት ችሏል ማለት ነው። ንዋይ ደበበ ታንጎ ሙዚቃና ቪዲዮ መደብር አሁንም ከነዋይ ጋር ቀጥሏል ማለት ነው። በሁለተኛው ሶስተኛው አልበሙ ደግሞ እንዲሁ በተከታታይ ጊዜ ነው የወጣው፣ 1979 ዓመተ ምህረት ማለት ነው። Volume 3 ወይም ሶስተኛው የካሴት ቁጥር እንግዲህ እንዲሁ ተወዳጅ ስራዎችን ያካተተ ነው። አንደኛው ናፍቆት እንደ መብረቅ የተሰኘውን ተወዳጅ ስራውን ያካተተ ነው። ላልከዳሽ ቃል አለብኝ፣ ውሃማዬ፣ አታውቂም ልቤን፣ አመሰግናለሁ፣ ትጠየቅ ዋስ፣ ፍቅር ከጀግና ልጅ፣ የፍቅር እመቤት፣ የኔ ሸሙና፣ ደህናዋን ትሰንበት የተሰኙትን ስራዎች ያካተተ ነው። ልክ እንደ ሁለተኛው አልበም ሁሉ ግጥምና ዜማውን ንዋይ ደበበ ሰርቶታል። ታንጎ ቪዲዮና ሙዚቃ መደብር ደግሞ አሁንም ከነዋይ ጋር ለሶስተኛ ጊዜ ቀጥሏል ማለት ነው። በተከታታይ በ3 ዓመት ውስጥ ሶስተኛ አልበሙን 1979 ዓመተ ምህረት አውጥቷል ማለት ነው። ይሄ እንግዲህ ሶስተኛ አልበሙን ይመለከታል። አራተኛ አልበሙን ላይ ስንደርስ እንግዲህ 1982 ሆኖ አመቱን እናገኘዋለን። ንዋይ ደበበ በግጥምና በዜማ በሰፊው የተሳተፈበት ነው። እንደ ሁለተኛና እንደ ሶስተኛ አልበሙ ሙሉ ለሙሉ እርሱ አልሰራውም። ግጥሙን ከይልማ ገብረአብ ጋር በጋራ ሰርተውታል፣ የተለያዩ ስራዎችን ማለት ነው። ዜማ ደግሞ ከአበበ መለሰ ጋር ነው እንግዲህ በመጣመር አልበሙን ሙሉ የሰሩት። በዚህ ስራ ላይ ጥላዬዋ የተሰኘው ስራ ይጠቀሳል። ፍቅር ታውቃለች፣ ጸባይ ይመረጥ፣ ልመከር፣ ያምራል ጥለትሽ፣ ሀገሬ፣ ፍቅር የለም፣ ያበሻ ናት፣ ብትከዳኝ ታዘብኳት፣ ተደላድለሽ ተኚ፣ ፍቅር ታውቃለች የተሰኙ ስራዎችን ያካተተ ነው። አሁን ደግሞ አሳታሚም ቀይሯል። ሳምሶን ሙዚቃ ቤት፣ እንደውም በካሴቱ ላይ ሳምሶን ሙዚቃ ቤት አመዴ ገበያ ፊት ለፊት ተብሎም ተጽፏል። አሳታሚና አከፋፋዩ ሳምሶን ሙዚቃ ቤት ነው። 1982 ዓመተ ምህረት ያወጣው ይህ አልበም እንግዲህ አራተኛ አልበሙ ሆኖ ተመዝግቧል። ቀደም ሲል እንዳልነው 83 እና 84 ላይ ሶስት አበባዎች እንዲሁም ደግሞ አራት ወጣት ኮከብ ድምፃውያን በሚል ከሙያ ባልደረቦቹ ጋር የሰራቸው ስራዎች ያው የጋራ ስለሆኑ በእርሱ ስም አላካተትናቸውም። ወደ አምስተኛ አልበም እናልፋለን። አምስተኛ አልበሙን የምናገኘው 1985 ዓመተ ምህረት ነው። 1985 ዓመተ ምህረት ላይ ከሮሃ ባንድ ጋር በመጣመር ንዋይ ደበበ በርከት ያሉ ሙዚቃዎችን አቅርበዋል። በአምስተኛ አልበሙ ደግሞ በአራተኛ አልበሙ አብሮ የተሳተፈው ሳምሶን ሙዚቃ ቤት አሁንም በአሳታሚና በአከፋፋይነት ቀርቧል። ግጥምና ዜማው የነዋይ ደበበ ነው፣ በርከት ያሉት ማለት ይቻላል። ለምሳሌ ዝምታ፣ ፍቅር ስጪው፣ የጅማ ልጅ፣ ይሄ በጣም ተወዳጅ ከሚባሉት ስራዎቹ መካከል አንደኛው ነው። ዋጀመረኝ፣ በመውደዴ ላበርታሽ፣ እነዚህን እንግዲህ ግጥምና ዜማ ሰርቷል። ከዛ ውጪ ግን ምን ሰራሁ ለሀገሬ የተሰኘውን ተወዳጅ ስራም ግጥምና ዜማ ሰርቷል። የሴት ዘውድ ናት፣ ይሄም ግጥምና ዜማ የእርሱ ነው። ጎጃምና ጎንደር ደግሞ ይልማ ገብረአብና አበበ መለሰ በጋራ የሰሩለት ነው። የመለየት በትርም እንዲሁ ይልማ ገብረአብና አበበ መለሰ በጋራ ሰርተውለታል። ፎት በይ ከጉንጬ የሚለውን ንዋይ ደበበ ግጥምና ዜማውን ሰርቷል ማለት ነው። አብዛኛውን ግጥምና ዜማ ንዋይ ደበበ ሰርቷል። ከሮሃ ባንድ ጋር የተጣመረበት አምስተኛው አልበም በሳምሶን ሙዚቃ ቤት አማካኝነት የቀረበው በ1985 ዓመተ ምህረት ነው ማለት ነው። ያው ነዋይ ቀጥሏል። እነ ሀገሬን አረሳም፣ እነ አሜን እንዲሁም ደግሞ የተለያዩ ስብስብ ስራዎችን ጨምሮ ከዚህ በኋላ አልበሞችን አውጥቷል። በእርግጥ አብዛኛውን ወርቃማ ጊዜውን እስከ 1980ዎቹ ድረስ፣ ከ1977 ጀምሮ እስከ 1980ዎቹ መጨረሻና 90ዎቹ መጀመሪያ ላይ እንዳሳለፈ መናገር ይቻላል። 1977፣ 1978፣ 1979፣ 1982 እንዲሁም 1985 ዓመተ ምህረት ከሮሃ ባንድ ጋር የሰራቸው፣ ከታንጎና ከሳምሶን ሙዚቃ ቤቶች ጋር የሰራቸው ሙዚቃዎች፣ ግጥምና ዜማዎቹን ደግሞ በአብዛኛው በራሱ የጻፈላቸው አልበሞች እንግዲህ የመጀመሪያዎቹ አልበሞች ናቸው ማለት ይቻላል።
መልካም። ያው ንዋይ ደበበ እንግዲህ እሱን የተመለከቱ በተለያዩ መንገድ የተገለጹ የህይወት ታሪኩን የተመለከቱ መረጃዎች እንደሚያሳዩት እንግዲህ 1953 ዓመተ ምህረት ላይ ነው የተወለደው። የዛኔ መፈንቅለ መንግስት የተካሄደበት ጊዜ ላይ ነዋይ ተወልዶ ነበረ ማለት ነው። ለውጥ ናፋቂ ነው ማለት ይቻላል። ለማንኛውም 62 ዓመት ሆኖታል ማለት ነው አይደል?
አዎ።
62 ዓመት ስናሰላው የ62 ዓመት አንጋፋ፣ ለምን እንደሆነ አላውቅም፣ ግን በጣም የቅርብ ጊዜ ድምፃዊ አይነት ስሜት ነው አይደል የሚሰማ?
ስናሰላው
የሙዚቃዎቹ ካላቸው ጉልበት የተነሳ ይመስለኛል እንጂ እውነቱን ለመናገር ያው አንጋፋ ድምፃዊ ነው ንዋይ ደበበ። ለማንኛውም
በልጅነትም ደግሞ እሱ በደንብ ማለት በደንብ መስራት ይሰራበት በነበረው ሰዓት ብዙ ሰው በደንብ ያዳምጠውም ስለነበረ አብዛኛው ይሄ ተከትሎህ የሚሄድ ሰው አንዳንዴ እንደ አንጋፋ አትቆጥረውም አይደል? እድሜው እየጨመረ መሆኑን ብዙ ላታስተውል ትችላለህ። በቃ ከልጅነት ጀምሮ የሚተሳሰር ነገር ስለሚኖር ልክ አብረህ እንደኖርክ አይነት ነገር ነው የምትቆጥረው። ካንተ ትውልድ በፊት የመጡትን ሰዎች ግን ቀድመህ አንጋፋነታቸውን ተረድተህ ስለምትቀጥል ችግር ላይኖረው ይችላል። አሁን እነ ቴዲ ታደሰም እና አስቴር አወቀም እኮ አንጋፋዎች ናቸው አይደለ?
አዎ።
ግን ዝም ብለህ ስታይ ይሄ አንጋፋ የሚለውን ቅጽል ስታስቀድም ትንሽ ለአንዳንድ የሙዚቃ አድማጮች የማራቅ አይነት ስሜትም ሊሰማቸው ይችላል።
አዎ፣ ምክንያቱም አንተ ልጅ ሆነህ እነሱም ደግሞ ወጣት ሆነው በዛው ነው እየቀጠልክ የመጣኸውና እንዳልከው ማራቅ ነው። ግን በነገራችን ላይ በጣም ቆየ ግን አልበሙ ከወጣ እንደምታውቁት ነው። አይ almost ከ10 ከ12 ከ13 ዓመት በላይ የሆነ ይመስለኛል አይደል? ካልተሳሳትኩ።
አዎ፣ almost 15 ሊሞላ ነው እንጂ ለዛውም የመጨረሻው እኮ ያው Collection ነው።
ሊሞላ ነው የመጨረሻው። Collection።
ከዛ በፊት የሰራቸውን የፍቅር ገዳም የተሰኘ አዎ።
Collection ነው። Collection ነውና
አሜን ነው በቃ 96 ላይ የወጣው።
አሜን የመጨረሻ አልበሙ
አሚን ነው 96 ላይ በሙሉ ስራው ያገኘ የአሚን
20 ዓመት ሊሆነው ነው። አዎ፣ ዘንድሮ 20 ዓመት ይሆነዋል።
በስመ አብ አይገርምም?
አዎ።
በስመ አብ ዜማዊት ሙዚቃ ቤት ነበር ትዝ ይለኛል ያሳተመለት። ግን ቆንጆ አልበም ነበር ማውጣት ያለበት ይመስለኛል።
ቆንጆ አልበም ነበር።
ያው ማውጣት ፈልጎ ግን በጣም ጥረት ላይ እንደነበር እናውቃለን ነው። አይ ግን በአቀናባሪዎች ደግሞ እየተማረረ ነበር፣ በጣም ተማሮ ነበር።
ተማሮ ነበር።
አንዴ እንደውም ደውለንለት የሆነ ነገር ሰምተን በቃ ድምጸቱ ላይ ደስ አይልም ነበር የነበረው ያለበት ሁኔታ። ያው እንዲህ እንዲህ አንልም መቼም፣ ግን ጥሩ አልነበረም የነበረው ድምጸት በጣም ያስታውቃል። ምክንያቱም ጉራንጉር ሄደህ ነው የምታገኛቸው አቀናባሪዎቹን እና ባልከው ሰዓት አይገኙም፣ በፈለከው ሰዓት አይገኙም። አንዳንዶቹ ደግሞ ያው ረጅም ጊዜ ቀጠሮ ይሰጣሉ። ብቻ በአቀናባሪዎች ላይ በጣም የመማረር ነገር ነበር እንደምናየው። እርግጥ ነው እዛኔ በተወሰኑ አቀናባሪዎች ነው የነበሩት። አሁን ላይ ግን በደንብ በዛ ያሉ ይመስላል። ያው አዳዲስ አቀናባሪዎችም መጥተዋል እንደምናውቀው፣ ቅንብሩ ላይ የገቡም አሉ። ይሄን ካልን ካልተሳሳትኩ አንድ 5 ዓመት በፊት ይመስለኛል ይሄኛውን ነገር ካልን ይሄን ያው ያወጣል ብለን ተስፋ እናደርጋለን።
ያው በጣም ግን ከምናከብራቸው ከምንወዳቸው በጣም consistent ሆኖ ትልልቅ ስራ ከሰጡን ድምፃውያን መካከል በጣት ከሚቆጠሩት ማለት ነው አይደለም፣ ቀድመህ ከምትጠራቸው ድምፃውያን መካከል አንዱ ነው ንዋይ ደበበ።
አዎ።
በዚህ ደረጃ ሙሉ አልበም እየሰራ ሁሌ ሲደመጥልህ አንተ ጋር ያለው commitment፣ አንተ ጋር ያለው ጥረት እና ብቃት አብሮ የሚታይ ነው አይደል የሚሆነው? እና ከዚያ የተነሳ በጣም የተለየ ክብር የሚገባው ትልቅ ድምፃዊ ነው ንዋይ ደበበ። ያው ዜማና ግጥምም እንደሚደርስ ይታወቃል። ያው የራሱን ስራዎች እኔ እንደውም አላስታውስም ምንድነው የሌላ ግጥምና ዜማ ወስዶ የሰራቸው ምናልባት የተወሰኑ ይኖራሉ እንጂ አልበሞቹ በአብዛኛው ቢታዩ
አብዛኛውን ራሱ ነው ከነ ይልማ ገብረአብ ከነ አበበ መለሰ ግን በርከት ያሉ ስራዎችን ተቀብሏል።
አብዛኛውን ራሱ
ግን አብዛኛውን እሱ ነው የሰራው።
አብዛኛው ስራዎቹ የእሱ ናቸው። ለማንኛውም እንግዲህ ታሪካዊ ከሆኑ ዘፈኖቹ መካከል ወደ አንዱ በቀጥታ እንሻገርና በሱ የሁሉ አዲስ አምስት ነገሮችን የምንደመድም ይሆናል ማለት ነው። እርግጠኛ ነኝ ታሪካዊ የሆኑ ዘፈኖቹ ስል አብዛኞቹ አድማጮቻችን ከሚጠቅሷቸው ዘፈኖች አንደኛው ያው ምድር እየደረስን ነው አይደል? ጥቅምት ላይ መግቢያው ላይ ነው አይደል?
አዎ አዎ።
ወደ ጥቅምት የጥቅምት አበባ የተሰኘው ዜማው ነው። ይሄ ዜማው በነገራችን ላይ ግጥሙን የደረሰው ገና የስምንተኛ ክፍል ተማሪ በነበረ ጊዜ ነው የሚል አንድ ጽሁፍ አንብቤ ያለሁና የጥቅምት አበባ የተሰኘውን ዜማ ለአድማጮቻችን እንጋብዝና በሱ የሁሉ አዲስ አምስት ነገሮችን እንደምድም።